ብዙውን አይተን ብዙውን አልፈን ለዚች ታላቅ ቀን መድረሳችን ብቻ ልዩ የአምላካችን የቸርነት ስጦታ ነው። ያለፈውን ዓመት አብረውን ያከበሩ አሁን ግን የሌሉ፣ ለዚች ዕለት መድረስ ያልቻሉና ሞተ ሥጋ የቀደማቸው ብዙዎች ነበሩ። ዛሬ የሉም። እኛ ግን እንደኛ መልካም ሥራ ሳይሆን እንደ አምላክ ቸርነት ብቻ ይችን ተጨማሪ ዓመት ማየት ችለናል። የሕይወት ገጽታው ብዙ ስለሆነ በሕይወታችን የበለጠ አትርፈን ተሳክቶልን ተደስተን ወይንም ብዙ ነገር ከስረን ምኞታችን ሳይሳካልን ቀርቶ አዝነን ተክዘን በከባድ ውጣ ውረድ አሁን ካለንባት ደርሰን ሊሆን ይችላል። ነገር ግን ከዚች ዕለት የደረስነው በምንም ይሁን በምን፣ በደስታም ይሁን በሐዘን፣ በስኬትም ይሁን በውድቀት ከዕድሜያችን ተጨማሪ ጊዜ አግኝተን በሕይወተ ሥጋ መኖራችን ብቻ በጣም ደስተኞች ሊያደርገን ይገባል። ምክንያቱም የሰው ልጅ የሚያስብበት የሚያመዛዝንበት ጊዜን፣ የተመሰቃቀለውን ነገር ሁሉ ወይንም ሕይወቱን የሚያስተካክልበት ተጨማሪ ዕድሜን ካገኘ ለተሻለ ሥጋዊም ሆነ መንፈሳዊ ሕይወት ከፍተኛ ዕድል ይኖረዋል። በመሆኑም እግዚአብሔር ሆይ ተመስገን እያልን የሰጠንን ተጨማሪውን ጊዜያችንን እንድንሰራበት ያስችለን ዘንድ እንለምነው።
እቀኝለታለሁ፣ ዘምርለታለሁ፣ በምስጋናው ቃና ስሙን እጠራለሁ። ያደረገልኝ ለዓለም አወራለሁ። በአንገቴ ላይ ውበት ሞገስ ጭኖብኛል፣ በተራሮች ራስ ከፍ ከፍ አድርጎኛል። መቼ እውነት ይመስላል ማዳኑን ባወራ፣ አቤት የእርሱ ፍቅር እጹብ የእርሱ ስራ።
ያለፍኩበት መንገድ፣ ያለፍኩበት ጉዞ ቁልቁለት ዳገቱ፣ የሮጥኩበት መንገድ እሾህ እንቅፋቱ፣ ወግቶ ሰነካክሎ ለመጣል ሞክሮ፣ አቁስሎ አድምቶ አጥንቴንም ሰብሮ አዳክሞኝ ነበረ ባትደርስልኝ ኑሮ። አቀበት ቁልቁለት ጋራ ሸንተረሩ ወጣሁት ወረድኩት ተራመድኩት ሁሉን፣ በባዶ እግሮቼ ለቀናት ተጓዝኩኝ። ስለታሙ ድንጋይ ባልጩቱም ቆረጠኝ። ጥፍሮቼ እስኪወልቁ እንቅፋቱም መታኝ። በእኔ ላይ ከተሙ እሾሆቹም ወጉኝ። በዛፍ በቅጠሉ በቀጋው ባጋሙ ጭምር፣ በሾላው በዋርካው በቆንጥሩ ስር ስነሳ ስወድቅ ስጓዝ በንብርክኬ ደክሜ እንዳልቀር አግዞኝ አምላኬ እንደ እባብ በሆዴ መጣሁ ተሽሎክሉኬ። ውሃውን ጠጣሁት ከወራጁ ወንዝ በመዳፌ አፍሼ። ውሃውን ጠጣሁት ከወራጁ ወንዝ በመዳፌ አፍኜ። በላሁት ሾላውን አጋሙን ቀጥታ ከዛፉ ለቅሜ። ተስማምቶኝ ወደድኩት በላሁ አዘውትሬ። ሁሉንም አየሁት የፈጣሪን ሥራ፣ መጠኑን በአቅሜ ገመትኩት፣ ለካሁት፣ ሞከርኩት በተራ። ቀመስኩት ካይነቱ ቢሆንም መራራ። ኋላ ግን፣ ኋላ ግን ወደድኩት ውሎ አድሮ ጣፈጠኝ። የሕይወት መነጽር በውል መመልከቻ ማስተዋያ ሆኖኝ በእርሱ እያየሁ አሁን ካለሁበት ከዚህ ላይ ደረስኩኝ፣ ከዚህ ላይ ደረስኩኝ።
እቀኝለታለሁ፣ ዘምርለታለሁ፣ በምስጋናው ቃና ስሙን እጠራለሁ። ያደረገልኝ ለዓለም አወራለሁ። በአንገቴ ላይ ውበት ሞገስ ጭኖብኛል። በተራሮች ራስ ከፍ ከፍ አድርጎኛል። መቼ እውነት ይመስላል ማዳኑን ባወራ፣ አቤት የእርሱ ፍቅር እጹብ የእርሱ ስራ።
ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ እንዲሁም ክቡራን የደብር አለቆችና ለዚህ ታላቅ በዓል የተሰበሰባችሁ ምዕመናንና ምዕመናት፣ የዘመናት ፈጣሪ እግዚአብሔር እንኳን ለአዲሱ ዘመን አደረሳችሁ አደረሰን። ከዚህ በመቀጠል ወደ ቅኔው። ማኅቶተ ልቡና ወዓይን ዘኢትዮጵያ እመ ተዋሕዶ ጳውሎስ፣ እመ ተዋሕዶ ጳውሎስ። ማኅቶተ ልቡና ወዓይን ዘኢትዮጵያ እመ ተዋሕዶ ጳውሎስ ማእምረ አእምሮ ዓለመ ውሑዘ አሚን ፈለግ እንተ ያረዊ አዕዋመ ትምህርትከ ማየ ተዋሕዶ ያዕመለምል ዐጽመ። ትምህርትከ ማየ ተዋሕዶ ያዕመለምል ዐጽመ። ሥጋዌ አዳም ወሔዋን ዕፀወ አንክሮ ገዳመ ይቤለከሂ ቃለ መጽሐፍ ዘኢይሔሱ ፍጹመ ብርሃነ ዓለም ወፍጡራን መልአከ ዓለም ዘተቃወመ እምነ ጥበብ ግብርከ እንተ ኢተአምር ቂመ ጳውሎስ ሐዋርያ ብእሴ አፍቅሮ መስተሳልመ። ብእሴ እስራኤል ጳውሎስ ኢያሱ ዘለፈጣሪ ትገኒ ኀበ ምድረ ርስት እብጻሕ ምክንያታዊ ኩነኒ። ስኮላርሺፕ ነው። ኀበ ምድረ ርስት እብጻሕ ምክንያታዊ ኩነኒ። የእውቀት መገኛ የጥበብ ምሁር፣ ሳይንስን ከዶግማ የሚያስተባብር አሟልቶ የሰጠው እግዚአብሔር ሁሉን መስጠት እንጂ የማይበደር ፍጹም ባለጸጋ የምስጢር ማኅደር ቅዱስ ጳውሎስ ነው የተዋሕዶ ክብር። ሚካኤል በረድኤት የሚጠብቃት፣ ሚካኤል በረድኤት የሚጠብቃት፣ ገብርኤል በቃሉ የሚያጫውታት፣ በጳውሎስ ጸጋ ብርሃኑ ከቧት፣ በጳውሎስ ጸጋ፣ የጳውሎስ ጸጋ ብርሃኑ ከቧት፣ ወደ ደብረ ሳሌም ድንግል ማርያም ናት። ደስታ ይገባናል ጠዋትና ማታ፣ አጥማቂው ስለ ብፁዕ ወቅዱስ አንጋፋ ስራ ስለሆነው ስለ ሕንጻ ወመዘክር። በታላቋ ቦታ በአክሱም ተወልደህ፣ ደግሞ ስመ ጥሩን ፋሲልን ተራምደህ፣ ላስታን በመሻገር ላሊበላ ኑረህ፣ በቅዱሳን ምክር እየተገነባህ፣ በጥበብ ያደግህ እውቀትን ተላብሰህ፣ የዕድሜ ባለጸጋ የታሪክ እምብርት፣ የዘመኑ ውበት የሀገር ኩራት፣ የቤተ ክርስቲያን ብቸኛው ጥሪት፣ የጳውሎስ ፋና የገድሉ ውጤት፣ ሕንጻ ወመዘክር ታላቁ አዛውንት። ትውፊት ስልጣኔን አጣምረህ የያዝክ፣ ለምስክርነት ታማኝ ስለሆንክ፣ በፈጠረህ ጌታ በቆባህ አምላክ፣ ግብረ ጳውሎስን ወፓትርያርክ፣ እባክህ ተናገር የሥራውን ልክ። ጆሮአቸው ከመስማት ዓይናቸው ከማየት ለተከለከለው እውነቱን ለማውራት ምነው ብትናገር አውጥተህ አንደበት። አንተ የነጻ ፕሬስ ዘመን የወለደህ፣ ለወጣቱ ትውልድ ለሚተካው በእግርህ፣ በምሁራን ለወጣቱ ትውልድ ለሚተካው በእግርህ እውነቱን ማስጨበጥ ግድ ስላለብህ፣ በምሁራን ተራ ሚዛን እንዲኖርህ፣ ለዓይን እንድትሞላ እንዳትገኝ ቀለህ፣ ስራን ለሰሪው ስጥ አይሳከርብህ። ሐሰቱም ይወገድ ጽድቅ ይነገር ባፍህ፣ ጨለማን ከብርሃን ለምን ታጣምራለህ? ታላቅም ተብለህ ዝና እንድታተርፍ አስተካክለህ፣ ታላቅም ተብለህ ዝናን እንድታተርፍ አስተካክለህ አውራ፣ ነጥብ ጠብቀህ ጻፍ። ጠቃሚ ነውና ዳዊት ለጸሎት፣ ደጋግመሽው ተኚ ዳዊቱን ሌሊት። ጸሎትም ሲበዛ ድካም ይሰማሻል፣ እርሱን ደጋግሚው ዳዊት ይበቃሻል። ዳኝነት ለማየት ለእውነት ነገር ሐቅ የሚጸናው በፍርድ ወንበር በሦስት ሰዎች ነው ሲባል ሲነገር እንዴት ረታሽው በአንድ ምስክር? ከጥንት ጀምረን ስንመረምረው የሕይወት ታሪኩን እንደምናነበው ቤርሳቤህን አይቶ መጽሐፉ እንደሚለው ዳዊት በሰውነት መማረክ ልምዱ ነው። ስብስብ ከቋንቋ ውህደት እርካታን ለማግኘት ከምስጢር መልእክት ደግሞ ለመገንዘብ የአገርን ትውፊት በተመስጦ አዳምጡኝ ስሙኝ በትዕግስት። በጽኑ መከራ በከባድ ሕመም ኢዮብ ያገኛትን በብዙ ድካም ጸጋዬ ሳይደክም ሳይወጣ ሳይወርድ ትዕግስትን አገኘ በቀላል መንገድ። በጸጋ ተወልደሽ በጸጋ ያደግሽ፣ አባቷም ጸጋዬ ነው፣ ጓደኛዋም ጸጋዬ ነው። በጸጋ ተወልደሽ በጸጋ ያደግሽ ሙሽራችን ትዕግስት እድለኛ ነሽ። እንደሚናገረው የመጽሐፍ ቅዱስ ቃል ሁለት ያለው አንዷን ይስጥ ለሌለው ይላል። እህት ሞላይ ብለሽ አንቺም ተናግረሻል። አንድ ለሌላቸው መስጠት ይሻልሻል። እድለኛ ነሽ አቴና፣ በእውነት እድለኛ ነሽ። ከመልካሟ ቦታ ከኢትዮጵያ ጋር ስለተዛመድሽ አረንጓዴ ለብሰሽ ውበት ዘራብሽ። ሰው ማመን ልተው ነው ፈጽሜ፣ እህቱ ነሽ እያልኩ ሳወራ ከርሜ፣ ቃል አልባ ያረግሽኝ ባከነብኝ ስሜ። ምነው ብትረቺ ምን አለ ቢበቃሽ፣ አልሸነፍ ብለሽ ጸንተሻል በቃልሽ፣ እንዲያው በእውነቱ አሁን እህቱ ነሽ። እንደ ግል ማኅደርሽ፣ እንደ ግል ማኅደርሽ እንደ መዝገብሽ፣ እንደ ግል ማኅደርሽ እንደ መዝገብሽ ታማኝ ሰው ነሽ አሉ ንጹሕ ነው ፋይልሽ። የዛሬው ሽቶ ዘመን ያመጣው፣ የዛሬው ሽቶ ዘመን ያመጣው መዓዛ ያነሰው የተለየው ነው። በስተመጨረሻ የምመኝላችሁ ጌታ በምሕረቱ ሁሌ ይኑራችሁ፣ የተሳካም ይሁን ይባረክ ኑሯችሁ።
የወንጌል ገበሬ ያዘመረውን፣ የወንጌል ገበሬ ያዘመረውን፣ በኦርቶዶክስ ማሳ የተዘራውን፣ በሕያው ቃል ዝናብ የበቀለውን ይኸው መጥተናል ልናይ ፍሬውን።
ልደር ሳይል የመጣው ገስግሶ፣ ለካስ ሱስ ይዞት ነው የማርን ጣዕም ቀምሶ። በከብት እርባታና በእርሻ መሬት፣ በከብት እርባታና በእርሻ መሬት፣ በዝና በታሪክ ዓለም ያወቃት ኢትዮጵያ የወተት የማር ሀገር ናት። አብራም አካለ ቤቴ፣ አብራም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ። አብራም አካለ ሙሴ፣ አብራም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ ዐሥራተ ፍቅረ ጋብቻ በአማን ወሀቦ። ዐሥራተ ፍቅረ ጋብቻ በአማን ወሀቦ ለመርዓዌ ሕግ ንጉሥ ዘበክህነቱ ሰሐቦ በደብረ ምሕረት ዘሳሌም ደብረ የብቦ ቅድመ ገጹ አኮኑ ረከቦ። ከመ ቃለ መጽሐፍ በዓላማ ሕፅናት የተነገረልህ በጣም ልበ ሙሉ በስራም ኩሩ ነህ። ሰውማ የሚያወራው የሚለው መች ያጣል፣ በጣም ኮስታራ ኩሩ ነው ይሉሃል። ስጦታ ጸጋ ያደረብህ በዝናም ሆነ ወይንም በስራ የጀግና ዳርቻ የወንዱ ወሰን ነህ። አስደናቂው ነገር፣ አስደናቂው ነገር ተአምር ነው ያልነው መሆኑ ነው እንጂ መድረሻውም ከዚያው የዲያቆን መገኛው መዋያ ማርፈጃው መነሻውስ ጥንትም ከቤተልሔም ነው። ከምስራቅ የመጡ ጠቢባን ያዩሽ፣ አምላክ ለልደቱ ክብር የለየሽ፣ ሰውና መላእክት የዘመሩልሽ፣ ሌቱም ወደ ብርሃን የተለወጠብሽ፣ ከአውራጃዎች ሁሉ ልቀሽ የተገኘሽ ጽዮናዊት ሀገር ታሪክ ያተተልሽ አንቺ ቤተልሔም ፍጹም ቅድስት ነሽ። ሀገር በባዕዳኑ ሀገር ታምሜ ድንገት ወድቄ ስጸልይ ከመንበርሽ ፊት ፈጥኖ ደረሰልኝ ወዲያው በቅጽበት ፈጣሪ የላከው መልአከ ምሕረት። ተክሊሉ ተደርጎ ተፈጸመ ሰርጉ፣ ተክሊሉ ተደርጎ ተፈጸመ ሰርጉ፣ ሁሉም ነገር አልፎ ያው መጣ ሌላ ቀን። አብረን ተሳተፍን፣ መልካም ነው መምጣቴ። በል እንግዲህ እንሂድ፣ አንተም ወደ ስራ እኔም ወደ ቤቴ፣ አንተ ወደ ቤትህ።
የወንጌል ገበሬ ያዘመረውን፣ በኦርቶዶክስ ማሳ የተዘራውን፣ በሕያው ቃል ዝናብ የበቀለውን ይኸው መጥተናል ልናይ ፍሬውን።
ቅኔው በአንድ ላይ መጠቃለል አለበትና በመካከላችን ቤተ ክርስቲያናችንም የሚያኮራ፣ ኢትዮጵያዊነታችንም የሚያኮራ፣ በመካከላችን በዕድሜው ወጣት በእውቀቱ ግን እጅግ እግዚአብሔር ሀብት የሰጠው ዲያቆን መላኩ አስማማው የሚባል ሼክስፒርን ሜዳሊያ ከዓለም አንደኛ በመውጣት የተሸለመ ወንድማችን አለ። የሊቀ ትጉሃን ወዳጅና ጓደኛ ነው። ይህ ወንድማችን ዲያቆን መላኩ አስማማው ከዚህ በመቀጠል ለሙሽራውና ሙሽሪት ክብር ያዘጋጀው ስነ ግጥም ስላለ ያንን ቀጥታ ከወንድማችን ዲያቆን መላኩ አስማማው ቀጥታ ወደኛ ይተላለፍልናል። ዲያቆን መላኩ አስማማው።
አብራም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ ዐሥራተ ፍቅረ ጋብቻ በአማን ወሀቦ። ዐሥራተ ፍቅረ ጋብቻ በአማን ወሀቦ ለመርዓዌ ሕግ ንጉሥ ዘበክህነቱ ሰሐቦ በደብረ ምሕረት ዘሳሌም ደብረ የብቦ ቅድመ ገጹ አኮኑ ረከቦ።
ከሁሉ አስቀድሜ የምመኘው ነገር ከልቤ የምሻው የማልመው ቢኖር በተሟላ ኑሮ ለመምራት ሕይወቴን ውሎ መግቢያዬን ነው መጀመሪያ ቤቴን። የደበቅኸው አለ፣
በዓላማ ሕፅናት የተነገረልህ በጣም በሙሉ በስራም ኩሩ ነህ። ሰውማ የሚያወራው የሚለው መቻጣል በጣም ኮስታራ ኩሩ ነው ይሉሃል።
አባቶቼ ሊቃውንት፣ ወንድሞቼ ዲያቆናት፣ ምእመናንና ምእመናት እንደምን አደራችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እንደ ምሕረቱ፣ እንደ ቸርነቱ፣ እንደ ይቅር ባይነቱ እያንዳንዳችንን እንደኛ ጥበብ፣ እንደኛ ብልሃት ወይም እንደኛ ጽድቅ ሳይሆን እንደ እርሱ ደግነትና ቸርነት ኢምክንያታዊ ፍቅር ሁላችንንም በሕይወት ጠብቆ ልዩና አስደናቂ ለሆነችው ለዚች ዕለት ስላደረሰን የተመሰገነ ይሁን። እግዚአብሔር ቸር ነው። ለዚች ደቂቃ መድረሳችን ምናልባት እኛ በእጅ የተያዘ ወርቅ እንደ መዳብ ይቆጠራል እንደሚባለው ለእኛ ቀላል ይመስለናል። ነገር ግን ይችን ቀን ለማየት ከዚች ዕለት ለመድረስ የተመኙ ብዙዎች ነበሩ፣ አላገኟትም። እኛ ግን አለን። ይሄም የእርሱ ቸርነት ነው።